እንደምናመሻችሁ የተከበራችሁ ተመልካቾቻችን፣ ከደሴ ስቱዲዮ የዕለቱን ዜናዎች እነሆ ብለናል። ጀማል ኢማም ነኝ አብሬያችሁ የምቆየው። ወደ ቀዳሚው ዜና እናልፋለን። የአካባቢያቸውን ሰላም በማረጋገጥና የሕዝቡን ደህንነት በመጠበቅ ኃላፊነታቸውን እንደሚወጡ የኦሮሞ ብሔረሰብ አስተዳደር የሚሊሻ አባላት ተናገሩ። በብሔረሰብ አስተዳደሩ ልዩ ልዩ ወታደራዊና ስነ ምግባራዊ ስልጠና ሲወስዱ የቆዩ ሚሊሻዎች ተመርቀዋል። ይማም ኢብራሂም ተጨማሪውን ይዟል።
በኦሮሞ ብሔረሰብ አስተዳደር ከሚሴ ከተማ ለተከታታይ 3 ሳምንታት ስልጠናቸውን ሲከታተሉ የቆዩ አዲስና ነባር ህዝባዊ የሚሊሻ አባላት ተመርቀዋል። ተመራቂ የሚሊሻ አባላቱ በቆይታቸው ወታደራዊና ስነ ልቦናዊ ስልጠና በበቂ ሁኔታ ማግኘታቸውን ገልጸው በቀጣይ የአካባቢያቸውን ሰላም ለመጠበቅ የሚሰጣቸውን ግዳጅ በብቃት ለመፈጸም መዘጋጀታቸውን ተናግረዋል።
ህዝባችንን ለማገልገል ዝግጁ ነን። በየትኛውም ግንባር ሀገራችንን ለማፍረስ የሚመጡ ጠላቶችን ለመዋጋት ግንባር ቀደም ለመቆም ዝግጁ ነን ማለት ነው።
ነገ ከነገ ወዲያ የተሰጠኝን ተልዕኮ ለመፈጸም በኦኔ ነኝ ያለሁት። በቃ ለህዝቤ እሰዋለታለሁኝ። ለህዝቤ አይን ጆሮ ሁኜ እቆምለታለሁኝ። አለሁለት ለህዝቤ። ከህዝቤ በፊት እሞትለታለሁ። እኔ እያለሁ ህዝቤ አይነካብኝም።
ትልቅ ስልጠና ወስደናል። ከዚህ ደግሞ ስንመለስ ማህበረሰቡን አይደለም ማህበረሰቡን ዞናችንንም አካባቢያችንንም ቀበሌያችንንም ሙሉ በሙሉ ለማስጠበቅ ኃላፊነታችንን በሙሉ በሙሉ እንወጣለን ብዬ አስባለሁኝ።
የከሚሴ ከተማ አስተዳደር ሰላምና ጸጥታ ጽሕፈት ቤት ኃላፊ እንድሪስ አሊ የከተማውንና አካባቢውን ሰላም ወደ ተሻለ ሁኔታ ለማሸጋገር በሚሰራው ስራ ተመራቂ ሚሊሻዎቹ ትልቅ ድርሻ ይኖራቸዋል ብለዋል።
ሁሉም ተቀናጅቶ ይህንን ስልጠና ሲወስድ የከተማችንን ሰላምና ጸጥታ፣ የሕዝባችንን ሰላምና ጸጥታ በአግባቡ ለመጠበቅና ለማስጠበቅ እንዲሁም በከተማችን አስተማማኝ ሰላም እንዲመጣ ለማድረግ ነው። እንግዲህ በከተማችን በርካታ ችግሮች ነበሩ። እነዚህ ችግሮች በአሁኑ ሰዓት በሰራነው ስራ ከህዝቡ ጋር የጸጥታ ኃይሉ ህዝቡ በመቀናጀት አስተማማኝ ሰላም እንዲመጣ የተደረገበት ሁኔታ ነው ያለው።
የኦሮሞ ብሔረሰብ አስተዳደር ምክትል አስተዳዳሪና የሰላምና ጸጥታ መምሪያ ኃላፊ አብዱ ጀማል በብሔረሰብ አስተዳደሩ የሚንቀሳቀሱ የጥፋት ኃይሎችን በመመከት የሰላም ቀጠና በመፍጠር ረገድ የሚሊሻው ሚና ከፍተኛ መሆኑን ተናግረዋል።
በዞናችን ያለ ሚሊሻ ለጸጥታችን የነበረው አስተዋጽኦ በጣም ጉልህ ነው። አሁን በዞናችን እየተንቀሳቀሰ ያለውን የጽንፈኝነት አንግቦ እየተንቀሳቀሰ በነፍጥ እየተንቀሳቀሰ ያለን ኃይል በማዳከም እጅ በማሰጠት በመደምሰስ ያለው ድርሻ ከፍተኛ ነው እና ይህንን ኃይል አጠናክረን በአካባቢው ላይ ተደራጅቶ ራሱን እንዲጠብቅ፣ አካባቢውን እንዲጠብቅ፣ ዞኑ በተደራጀ ሁኔታ ወደ ሙሉ ፊቱ ወደ ልማት የሚያዞርበትን ሁኔታ እስከምንፈጥር ድረስ ይሄ ስልጠና ተጠናክሮ የሚቀጥል መሆኑን አቅጣጫ ተቀምጦ በጸጥታ ምክር ቤቱ ስልጠናዎች እየተሰጡ ናቸው።
በብሔረሰብ አስተዳደሩ ዘላቂ ሰላም ለመፍጠር በሰላም ካውንስል በኩል በቀረበው የሰላም ጥሪ በርካታ ቁጥር ያላቸው ታጣቂዎች ወደ ሰላም መምጣታቸውን ገልጸው የሰላምን ጥሪ ወደ ጎን በመተው ሰላምን ለማደፍረስ የሚሰሩ ኃይሎች ላይ ከአጎራባች ዞኖች ጋር በመቀናጀት ሕግ የማስከበር ስራ በትኩረት እየተሰራ መሆኑንም አስረድተዋል።
የመጀመሪያው የመንግስት ጥሪ የሰላም ጥሪ ነው። የሰላም ጥሪያችንን አቅርበናል። በዚህ መሰረት ብዙ የኦነግ ሸኔ አባላት፣ ፋኖ አባላት፣ ሀገር ሽማግሌዎች ለሰላም ካውንስል እየሰጡ ወደ ሰላማዊ ህይወታቸው እየተቀላቀሉ ነው ያሉት። ከዛ ያለፈውን ደግሞ ህግ የማስከበር ስራ በመስራት በኩል ጥሩ ውጤት ያመጣንበት ነው ያለው።
በሀገር መከላከያ ሰራዊት የ102ኛ ኮማንዶ ክፍለ ጦር አዛዥ ብርጋዴር ጄኔራል እሸቱ መንግስቴ ተመራቂ ሚሊሻዎች የሕዝባቸውን ደህንነት ለማረጋገጥ በብቃትና በታማኝነት እንዲሰሩ አሳስበዋል።
ሚሊሻ ከማንኛውም የጸጥታ ኃይል በተለየ መልኩ የህዝቡን የዕለት ተዕለት እንቅስቃሴ በቅርብ የሚከታተል፣ ደህንነቱን የሚጠብቅ፣ በሰላም ወጥቶ በሰላም እንዲገባ፣ ሰላሙ እንዲረጋገጥለት የሚሰራ ማለት ነው። የዛሬ ተመራቂዎችም ይሄን ታሳቢ አድርጋችሁ ከምንም በላይ በቅንነት በታማኝነት ህዝብን ማገልገል ነው። ከምንም በላይ ከእናንተ የሚጠበቀው ይሄ ነው።
በደሴ ከተማ እየተገነቡ ያሉ መሰረተ ልማቶች የከተማዋን እድገት የሚያፋጥኑና የሕዝቡን ተጠቃሚነት የሚያረጋግጡ መሆናቸውን የከተማዋ ነጋዴዎች ገለጹ። የደሴ ከተማ የንግዱ ማህበረሰብ አባላት በከተማ አስተዳደሩ እየተሰሩ ያሉ የልማት ስራዎችን ተመልክተዋል። ደምስ አረጋ ተጨማሪ ዘገባ አለው።
በደሴ ከተማ የሚገኙ የንግዱ ማህበረሰብ አባላት በከተማ አስተዳደሩ የተሰሩ የሚገኙ የልማት ስራዎችን ጎብኝተዋል። በጉብኝታቸው የከተማው ሕዝብ የረጅም ጊዜ ጥያቄ የነበረውን የኤሌክትሪክ ኃይል ማከፋፈያ፣ የኮሪደር ልማት ስራዎች፣ ዘመናዊ የፍሳሽ ማስወገጃና ሌሎች የልማት ስራዎችን ተመልክተዋል። አሚኮ ያነጋገራቸው ከንግዱ ማህበረሰብ የተውጣጡ ጎብኚዎች እየተሰሩ ያሉ የልማት ስራዎች አበረታች ናቸው ብለዋል።
ይሄ የሰላም ትሩፋት ነው ብዬ ነው የማስበው። ምክንያቱም ሰላም ሲኖር ከዚህም በላይ መስራት ስለሚቻል፣ ስለዚህ እኔ በእኔ አረዳድ ማለት ነው ወደፊትም ሰላም ሆኖ ለሰላም ብንሰራ ከዚህም በላይ መስራት ይቻላል እና እኔ በጣም በቃ ከጠበቅኩት በላይ ነው ብዬ ነው የማስበው። እኔ የተረዳሁት ነገር የሰላም ትርፍ ይሄ እንደሆነ ነው።
የመብራት installation የሚሰራው አዲሱ የመብራት እንትን እጅግ በጣም ቆንጆ፣ የደሴ ከተማን የኃይል መቆራረጥ ችግር ይፈታል ብዬ በጣም እንትን ያልኩት ደስ ብሎናል፣ አይተነዋል። የደሴ ከተማ ነጋዴዎች ናቸው ዛሬ እየዞርን የጎበኘ ነው። ስለዚህ በዛ ባየሁት ነገር በጣም ረክቻለሁ። የደሴ ከተማን የመብራት ችግር ይቀርፋል ብዬ አስባለሁ። ፍሳሽ ማስወገጃውም በጣም ጥሩ ነው።
ከ2.3 ቢሊዮን ብር በላይ ወጪ እየተገነባ የሚገኘው የኤሌክትሪክ ማከፋፈያ ፕሮጀክት የደሴ ከተማን የኃይል አቅርቦት ችግር ይፈታል ያሉት የፕሮጀክቱ መሐንዲስ በሪቻ ሙተሳ ናቸው።
ይሄ የኃይል ማከፋፈያ ጣቢያ በጣም አሁን የነበረውን የኢትዮጵያ የደሴን አካባቢ ዙሪያ የኤሌክትሪክ አቅርቦት በ10 እና ከዛም በላይ እጥፍ ሊያሳድግ የሚችል ነው። የተያዘለት በጀት ወደ 2.3 ቢሊዮን ብር አካባቢ በጀት ተይዞለት አሁን ደሴ ያላት የኃይል መጠን እስከዛሬ ድረስ almost 66 kV ነው የምትጠቀመው የነበረው። ይሄኛው substation ግን ከኋላ እንደምታዩት ሁለቱ ትራንስፎርመሮች ባለ 230 kV ዎች ናቸው ሁለቱም ማለት ነው። ምን ያህል ትልቅ ለውጥና ትልቅ ጭማሪ እንደሆነ መገንዘብ ይቻላል።
በከተማዋ እየተገነባ የሚገኘው የኤሌክትሪክ ማከፋፈያ ፕሮጀክት የከተማዋን የኤሌክትሪክ መቆራረጥ ሙሉ ለሙሉ የሚያስቀር ከመሆኑ ባሻገር የአጎራባች ከተሞችን የኤሌክትሪክ ኃይል አቅርቦት ችግር የሚፈታ እንደሆነ የደሴ ከተማ አስተዳደር ተቀዳሚ ምክትል ከንቲባ ሳሙኤል ሞላልኝ ተናግረዋል።
ይሄ substation የከተማችንን power የመጠቀም አቅም በእጅጉ ከፍ ያደርገዋል ማለት ነው። እስካሁን እንጠቀም ከነበረው በ12 እጥፍ ያሳድግልናል ማለት ነው። ይሄ ሲሆን ደግሞ በከተማችንን አዲስ የኢኮኖሚ መነቃቃት ይፈጠራል ማለት ነው። አምራች ኢንዱስትሪዎቻችንን በከፍተኛ ሁኔታ መነቃቃት ይጀምራሉ። ኢንቨስትመንት በሰፊው ይበረታታል። የከተማችንን ትልልቅ ድርጅቶች በሙሉ አቅማቸው ስራ የሚሰሩበት ይፈጠራል።
የደሴ ከተማን የኢኮኖሚ ተጠቃሚነት ከፍ ለማድረግ የተሰራ መሆኑ የሚናገሩት ከንቲባ ሳሙኤል ተግባራቱ ተጠናክረው እንደሚቀጥሉ ገልጸዋል።
በአጠቃላይ ደሴ ከተማ ቀጠናው በሙሉ በኢኮኖሚ ተጠቃሚ ይሆናል። እድገት በማረጋገጥ ረገድ በሚደረገው ጥረት ተጠቃሚ የሆነ ሕዝብ፣ ተጠቃሚ የሆነ ማህበረሰብ እና ስልጣኔዋን በእጅጉ እያሳደገች የመጣች ከተማ ትሆናለች ማለት ነው።
ምርጫችሁን አማራ ሚዲያ ኮርፖሬሽን በማድረግ እየተከታተላችሁን ስለሆነ ከልብ እናመሰግናለን። ውድ ተመልካቾቻችን ከደሴ ስቱዲዮ ዜናዎቻችን አሁንም ቀጥለዋል። የንግዱ ማህበረሰብ ለከተማዋ ልማትና ሰላም የድርሻውን እንዲወጣ የኮምቦልቻ ከተማ አስተዳደር ጠየቀ። ከተማ አስተዳደሩ በከተማዋ ከሚገኙ ከንግዱ ማህበረሰብ አባላት ጋር በልማትና ሰላም ጉዳዮች ዙሪያ ላይ ተወያይቷል። አንተነህ ጸጋዬ ዝርዝር ዘገባውን ይዟል።
በኮምቦልቻና አካባቢው ያለውን አንጻራዊ ሰላም በመጠቀም የንግዱ ማህበረሰብ በተለያዩ የንግድና የኢንቨስትመንት ዘርፎች በመሰማራት የከተማዋን ኢኮኖሚ በማነቃቃትና የስራ ዕድል በመፍጠር የድርሻቸውን እየተወጡ ስለመሆናቸው ተገልጿል። ከተማ አስተዳደሩ ከንግዱ ማህበረሰብ ጋር በከተማዋ እየተከናወኑ ስላሉ የልማት፣ የሰላምና የመልካም አስተዳደር እንቅስቃሴዎች ምክክር አካሂዷል። በተለያዩ የንግድ ስራዎች የተሰማሩ አልሚዎች በከተማዋ እየተከናወኑ ባሉ የልማት ስራዎችም ንቁ ተሳትፎ እያደረጉ መሆናቸውን ተናግረዋል።
ከተማችንን አጠቃላይ ከለውጡ ሰዓት ጀምሮ እስካሁን ባለበት ጊዜ ውስጥ ምን አይነት የለውጥ እንቅስቃሴ እንዳለ አጭር እና ገላጭ የሆነ ሪፖርት ቀርቦ አሁን ነጋዴው ደግሞ በቀጣይ ምን መደረግ እንዳለበት፣ ከማህበረሰቡ ምን ይጠበቃል፣ ከመንግስት ምን ይጠበቃል የሚለውን በጋራ ውይይት እየተደረገ ነው ያለው።
ከፍተኛ ትርፍን ባለመጠበቅ አሁን ወቅቱን ማሳለፍ አለበት ነጋዴው እንላለሁ። እውነት ለመናገር ዛሬ ላይ በልቶ ለመኖር ብቻ አስቦ ነጋዴው እህት ወንድሞቹን መመገብ ወይም ደግሞ እህት ወንድሞቹ የተጫለበትን የኑሮ inflation ወይም ደግሞ የኑሮ ጫናን እንዲያልፉ ቢያደርግ ነጋዴው እኔም የምመክረው ሀሳብ ነው።
ህጻን ልጆችን መመገብ ደግሞ የነገውን ትውልድ ማፍራት ነው። ሀገር ተረካቢዎችን ማዳን ነው። ስለዚህ ከምንም በላይ ተቀዳሚ መሆኑን አምነንበት እየሰራ ነው። እንደ ግልም በነጋዴው በየሱቃችን ማህበረሰቡ ለማስተባበር ሲመጣ በኩላችን የአቅማችንን ጥረት እያደረገን እያበረታታን ነው ያለ ነውና መንግስት በዚህ ሂደት ላይ የጀመረው በተለይ በዚህ ለውጥ ሂደት ላይ ካገኘናቸው ትላልቁ ነገሮች አንዱ ይሄ ነው።
ሰላም የሁሉም ነገር መሰረት ነው ያሉት ነጋዴዎቹ በከተማዋ ያለውን ሰላም በማስጠበቅና በተሰማሩበት ዘርፍም ውጤታማ በመሆን የድርሻቸውን እንደሚወጡ ነው የተናገሩት።
ሰላሙ የማይደፈረስበትን መንገድ ማመቻቸት አይነተኛ መፍትሄ እንደሆነ ህዝብ እየመከረበት ነው ያለው። ስለዚህ አሁን ያለው የኑሮ ውድነት ሰላም ከሰፈነ እንደማይቀጥል እንደሚቋረጥ የሁሉም ማህበረሰብ እምነት ነው። ለዚህ ነጋዴው ብቻውን ሳይሆን ማህበረሰቡም ተገልጋዩ ማህበረሰብም አብሮ በጋራ ሆኖ ለማስከበር ጥረት እያደረገ ነው።
የመኪና እጥረትም ሲኖር ነጋዴው ሸቀጡ ላይ ወይም የሚያመጣው እቃ ላይ ጭማሪ ያደርጋል። ያ ከማህበረሰቡም ላይ ተጽዕኖ ፈጥሯል። ሲቀጥል ደግሞ እኛ የምንሰራው ስራ ከጎረቤት ከተሞች ወይም ከጎረቤት አጎራባች መንደሮች ከተለያዩ ወረዳዎች የሚመጡ ጋራ ስለሆነ የምንገበያየው፣ የምንሸጠው፣ የምንነግደው የእነሱ ወደ እኛ መጥተው አለመገብየት፣ እኛም ወደ እነሱ ሂደን አለመገበያየት ንግዱን እንዲሞት ከእለት እለት እለት እየሞተ እየሞተ ንግዱ እንዲሄድ አድርጎታል።
ነጋዴ ማህበረሰቡ ኮምቦልቻ ከተማ ላይ በጥሩ ሁኔታ እየተንቀሳቀሰ ነው ካለው ከወቅቱ ጋር። ሆኖም ግን የኛ ከተማ ብቻዋን መንቀሳቀሷ ትርጉም አይኖራትም። የኑሮ ውድነቱን ዋጋውን እየጨመረው ነው የሚሄደው። የተለያዩ ጥሬ እቃዎችን ብንመለከት ለማህበረሰብ ለምግብ ለምን የተለያዩ ነገሮች የሚቀርቡ ነገሮች ብንመለከት ዙሪያውን ያሉ መንገዶች ክፍት ካልሆኑና ሰላም ከሌለ ማግኘት ስለማንችል በተለይ ታችኛው አካል ላይ ከፍተኛ የሆነ ጉዳት እያደረሰበት ይገኛል።
የኮምቦልቻ ከተማ አስተዳደር ከንቲባ መሐመድ አሚን የሱፍ በመንግስትና በሕዝብ ተሳትፎ በከተማዋ በርካታ የልማት ተግባራት መከናወናቸውን ገልጸው በቀጣይም የንግዱ ማህበረሰብ ለከተማዋ ልማትና ሰላም እያደረጉ ያሉትን ተሳትፎ አጠናክረው እንዲቀጥሉ አሳስበዋል።
የማህበረሰቡና የባለሀብቱ በጋራ የተሻለ ውጤት እንዲያመጣ መንግስትን ማገዝ ግዴታቸው ስለሆነ እስከዛሬ ከሰሩትም በበለጠ የተጠናከረ ድጋፍ እንዲያደርጉ ነው። ሁለተኛው ደግሞ በሰላም ጉዳይ አሁንም በከተማችንም ይሁን በክልላችን ላይ ያለው ዘላቂ ሰላም መጥቶ የአማራ ክልል አስተማማኝ ሰላም የሰላምና የልማት ማዕከል እንዲሆን የንግዱ ማህበረሰብ influence ያደርጋል። ተጽዕኖ ከባድ ስለሆነ በሁሉም ግንኙነታቸው ይሄንን ታሳቢ ያደረገ እንቅስቃሴ እንዲያደርጉ፣ ድጋፍ እንዲያደርጉ የነሱ አስተዋጽኦ እንዲኖር ነው።
ከተማዋ የኢንዱስትሪ ማዕከልነቷ ተጠናክሮ እንዲቀጥል የሚደረገው መሰረተ ልማትን የማሟላትና ሌሎች ድጋፎችን በትኩረት እንደሚሰራ ከተማ አስተዳደሩ ገልጿል።
በመጨረሻም ሰዎች በዓላትን የተለያዩ ባህላዊ አልባሳትን በመልበስ ያሳልፋሉ። በተለይ እንደ ጥምቀት ባሉ የአደባባይ በዓላት ለጥምቀት ያልሆነ ቀሚስ ይበጣጠስ እንዲሉ በርካታ ሰዎች በባህላዊ አልባሳት አምረውና ተውበው ይታያሉ። የዘንድሮውን የጥምቀት በዓል የአለባበስ ዝግጅት በተመለከተ በደሴ ከተማ ሻጭና ሸማቾችን ባልደረባችን ህይወት አስማማው አነጋግራለች። እንደሚከተለው ይቀርባል።
እስከዛሬው አሪፍ እንቅስቃሴ ነበር። አሁን ላይ ትንሽ ቀዝቅዟል። ዋጋ እንደውም ቀንሷል። ከ3000 እስከ 500 ብር አካባቢ ቅናሽ አለው።
ስራውን ወደው ነበርና ከልጅነት ጀምሬ ነው ሰራ የነበረው። አሁን ግን በቋሚነት አንድ 5 ዓመት ሆነኝ። የዘንድሮ ጥምቀት አሪፍ ነው። ያው ሰውም በ group ያሰራል። እኛም ደግሞ በተቻለው መጠን ሰውን ለማልበስ እንትን እያልን ነው። ዋጋው ተመጣጣኝ።
እስከዛሬ በነበረው የሽመና ስራ ላይ ምናልባት ጥበብ ተሰርቶ የምታዩ ብልኮ ላይ ነበረ፣ ፈትል ብልኮ ላይ። አሁን ግን የሚገርመው ነገር ሰው ነው የሰራው እስከ ማለት እንዳልሽው ሰው ነው የሰራው ወይ እስከ ማለት ድረስ የተደረሰበት ነገር ነው። የምታያቸው ጥበቦቹ ቀን ከቀን የተለያዩ ነገሮች ነው እየተሰሩ ያሉት። ይሄ ሀገራችን ልዩ የሆነ የባህል አልባሳት ነው ብዬ ነው የማስበው በራሴ።
ሰው ባህሉን መጠበቅ ነው። በእርግጥ ግን ያው ሰው የተሻለ ነገር እንዲሆን እኛም ደግሞ ከባህሉ ጋርም ከአፍሪካ ዲዛይን ከሚለው ከእሱ ጋር እያቀላቀል ነው የምንሰራው እና ሰው ያው በተቻለው መጠን ባህሉን ጠብቆ ቢያሰራ ጥሩ ይመስለኛል።
በጣም ድምቅ ያለ ባህል ነው የምናከብረው። አሁን ደግሞ በበለጠ ያሉት ነገሮች እንደምታዩዋቸው ደመቅ ያሉ ነገሮች መጥተዋል። ብዙ የባህል ልብሳችንም እየተለመደ ነው። ስለዚህ አጋጣሚ ለልጄ ነበር ልገዛ የመጣሁት፣ ግን ሳያቸው normally ለእኔም የሚያጓጉ ነገሮች ስለሆኑ ለእኔም ለመግዛት እየሞከርኩኝ እያለሁ ነው ያገኛችሁኝ።
ሰው በቃ በተሻለ መጠን እኛም ደግሞ ከባህሉ ጋር የተመሳሰለ ነገር ለመስራት ያው ሰው በደንብ ቀርቦ ቢያሰራ የተሻለ ነው ብዬ አስባለሁ።
በጣም ነው የሚያምረው። እስኪ ስታዩት ያምራል፣ ያጓጓልም። እስከ ዛሬ ያልተጠቀምንበትን ወደ ኋላ ያለውን ነገር እንድንቆጭ ነው የሚያደርገን። ስለዚህ እኔ ኢትዮጵያዊነታችንን የሚያመላክት፣ ወደፊት ደግሞ ባህላችንን የምናሳይበትም ስለሆነ ብንለብስ፣ ብናምርበት፣ አገራችንን ብናሳውቅበት ነው የምለው።
የሀገርሽን ልብስ መልበስ ኩራት ነው፣ ከምንም በላይ ኩራት ነው። ስለዚህ ብዙ ጊዜ ይሄ ሱሪ ያልብሰው አንዳንድ ጊዜ ሱሪ የጅንሶች የምናምን የምናምን እዛ ላይ ትኩረት እናደርጋለን። የሀገራችን ምርት አይደለም፣ የውጭ ምርት ነው የምንጠቀመው። የባህል ልብስ ደግሞ አንቺም ተጌጠሽበት ተውበሽበት ዋጋው ቅናሽ ነው። ያለውን ነገር ባለው condition ተጠቅመሽበት ብታሳልፍ የተሻለ ነው። ማህበረሰቡ ትኩረቱን እዚህ ላይ ቢያደርግ ብዬ አስባለሁ፣ የባህል ልብስ ላይ።
ስለነበረን አብሮነት እጅግ አድርገን እናመሰግናለን። መጪው የከተራና የጥምቀት በዓል የሰላም፣ የጤናና የፍቅር እንዲሆንላችሁ እንመኛለን። በያላችሁበት መልካም ምሽት ይሁንላችሁ።